በላሊበላ የጁንታው ታጣቂዎች ወደ ሲኦል ተሸኙ። ጁንታውም በጭና ሕዝብ ላይ ዳግማዊ ማይካድራ ፈጽሟል። ዳግማዊ ማንዴላ አብይ አህመድ አፍሪካን ዳግም ወደ ፓን አፍሪካኒዝም ለመመለስ ያልተጠበቀ እቅድ ነደፉ። ቪኦኤ ህወሓት እያሸነፈ ቢሆንም ድርድር ይፈልጋል ሲል የተከፈለው ቀላባጅ መሆኑን እያሳበቀ ዘገባ አወጣ። የሰሜን ወሎው ባለሽርጡ የጦር አበጋዝና የመከላከያው አዛዥ የምስራች አለን አሉ። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ አንድ የድል ዜናን፣ አንድ እጅግ አሳዛኝ መረጃን እንነግራችኋለን። ቀጥለን ደግሞ ጠቅላያችን "No to Western Imperialism" በማለት ዳግም ፓን አፍሪካኒዝም ለመጀመር ስላደረጉት ድንገተኛ ጉዞ መረጃ ይዘናል። እንደዚሁም ቪኦኤ ህወሓት ድርድር ቢጠይቅም በግንባር ወደፊት እየገሰገሰ መሆኑን አስታውቆ ወዴት አቅጣጫ እየገሰገሰ እንደሆነ ያልገለጸበትን በብዙዎች ዘንድ የተብጠለጠለውን ዘገባ እንቃኘዋለን። በመጨረሻም በሰሜን ወሎ መከላከያና ባለሽርጡ የጦር አበጋዝ ሐዘን ከረሙ የሰሩትን ጀብድ ጀባ እንላችኋለን። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። የሀገር መከላከያ ሰራዊት አሸባሪውን ህወሓት ከአማራና አፋር ክልሎች ለማጽዳት እያደረገ ያለው ከፍተኛ ጥረት ዛሬም ቀጥሎ በርካታ ድሎች መገኘታቸው ተነግሯል። እኛ ይህንን የድል ዜናና አንድ አሳዛኝ ጭፍጨፋ መፈጸሙን በመጀመሪያው ምጥን መረጃችን እንነግራችኋለን። በላሊበላ ግንባር ላይ ከከተማዋ ጁንታውን ለማስወጣት በተደረገ ውጊያ የአሸባሪው ህወሓት ታጣቂዎች መብረቃዊ ምት መቅመሳቸው ተነግሯል። ድልብ ላይ ብቻ በተደረገ ጠንካራ ውጊያ ከ500 በላይ የአሸባሪው ታጣቂዎችን ወደ ሲኦል መሸኘት ተችሏል። ህወሓትን ወደ መጣበት ቆላ ተንቤን የመመለሱ ስራ ተጠናክሮ የቀጠለ ሲሆን ላሊበላን ለማስለቀቅ የሚያስችሉ ስትራቴጂክ የሆኑ ቦታዎች በወገን ጦር ቁጥጥር ስር የገቡ ሲሆን በቅርቡ ላሊበላን ማስለቀቅ እንደሚቻል ተነግሯል። ይህም ድል ከአዲስ ዓመት በፊት ለህዝቡ እንደሚበሰር ከጦር ግንባር አካባቢ የሚወጡ መረጃዎች አሳይተዋል። ይህ በእንዲህ እንዳለ ታዲያ አንድ አሳዛኝ መረጃ ከወደ ሰሜን ጎንደር ተሰምቷል። የትግራይ ወራሪ ኃይል የጨፈጨፋቸው ንጹሐን የጅምላ መቃብሮች በሰሜን ጎንደር ተገኝተዋል። በዚህም ዳግማዊ ማይካድራ በጭና መፈጸሙ በአሳዛኝ ሁኔታ ሰምተናል። በሰሜን ጎንደር ዞን ጭና ተክለ ሃይማኖት ቀበሌ የትግራይ ወራሪ ኃይል ከነሐሴ 26 2013 እና ነሐሴ 27 2013 ዓመተ ምህረት ከ120 በላይ ንጹሐን ላይ ጭፍጨፋ ከፈጸመ በኋላ የቀበረባቸው መቃብሮች ተገኝተዋል። አንደኛው የጅምላ መቃብር ከ47 ሰዎች በላይ እንዲሁም ሌላኛው ከ15 ሰዎች ያላነሱ እንደተቀበሩበት የአካባቢው ነዋሪዎች እማኝነታቸውን ገልጸዋል። አምስት የጭና ተክለ ሃይማኖት ቀሳውስት በጨካኙ ቡድን ተገድለው የተቀበሩበት ሌላ የጅምላ መቃብርም ተገኝቷል። የትግራይ ወራሪ ኃይል ወደ አካባቢው ሲገባ አቅም ያለው ቦታ ይዞ ሲታገለው፣ አቅመ ደካሞች ሕፃናትና ቀሳውስት አካባቢያቸውን ባለመልቀቃቸው የወራሪው ኃይል አባላት ቤት ለቤት እየገቡና የኋሊት እያሰሩ እንደጨፈጨፏቸው ከጥቃቱ የተረፉ የአካባቢው ነዋሪዎች ገልጸዋል። በዚህ የትግራይ ወራሪ ኃይል ጭፍጨፋ መጫትና ሕፃኗም ጭምር እንደተገደሉ ለማወቅ ተችሏል። የትግራይ ወራሪ ኃይል በአካባቢው በገባበት ወቅት ህዝቡ አላሳልፈው በማለቱ አሳልፉን፣ የሚዋጉን ልጆቻችሁ እንዲያሳልፉን አድርጉ፣ ካልሆነ እንፈጃቸዋለን ብሎ ሲዝት እንደነበርም ከጥቃቱ የተረፉ የአካባቢው ነዋሪዎች ተናግረዋል። ይህም ለታሪክ የሚቀመጥ እጅግ አስነዋሪ ተግባር ሆኗል። ለሟቾች ነፍስ ይማር እንላለን። በሁለተኛ ምጥን መረጃችን ወራሪን ባንዳ መክታ በመመለስ በቅኝ ገዢዎች ራሷን ሳታስደፍር ለአፍሪካውያን ወንድም ሀገሮች ምሳሌ የሆነችው ሀገራችን ኢትዮጵያ ዛሬም እንደ ጥንቱ በከፍታ ማማ ላይ ሆና አፍሪካውያንን ከዘመናዊ ቅኝ ግዛት ለመታደግ እንቅስቃሴ መጀመሯን አስመልክቶ የወጣ መረጃ ይዘናል። አፍሪካን ዳግም ወደ ፓን አፍሪካኒዝም በኢትዮጵያዊው ሩቅ አሳቢ መሪ ከዳር ለማድረስ ዝግጅቱ ተጧጡፏል። No to Western Imperialism በሚልም አፍሪካውያን ከእንቅልፋቸው እንዲነቁ ጠቅላይ ሚኒስትር አብይ አህመድ ሌት ከቀን እየለፉ መሆኑ ተነግሯል። ከሰሞኑ የዓለም ሎሬት ጠቅላይ ሚኒስትር አብይ አህመድ የአፍሪካ ቀንድ ወደሆኑት በፓን አፍሪካኒዝም የማይደራደሩት ሩዋንዳና ኡጋንዳ ሄደው ከመጡ በኋላ ዛሬ ደግሞ ወደ ምዕራብ አፍሪካ ጉዞ ተደርጓል። የአፍሪካ ሀገራት አንድ መሆን እንቅልፍ የነሳቸው ምዕራባውያን ጠቅላዩን ለማደናቀፍ ላይ ታች ቢሉም ሰውየው የሚሰማ አልሆነም።
በዚህም ዛሬ No to Western Imperialism የሚለውን ለማስታወስ ወደ ጥቋቁር እንቁዎቹ ሀገር ሴኔጋል ጉዞ አድርገዋል። ከደቂቃዎች በፊት የወጣ መረጃ እንደሚያሳየው ከሆነ ጠቅላይ ሚኒስትር አብይ አህመድ ለአንድ ቀን የሥራ ጉብኝት ሴኔጋል ዳካር ገብተዋል። ጠቅላይ ሚኒስትሩ በሴኔጋል ቆይታቸው ከሴኔጋል ፕሬዝዳንት ማኪ ሳል ጋር የሁለትዮሽ ጉዳዮችና አህጉራዊ ጉዳዮች ላይ ምክክር ያደርጋሉ መባሉን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ የጠቅላዩ ድንገተኛ ጉብኝት ጠላት ሀገሮችን ሰላም የነሳ ሲሆን ሱዳንና ግብጽ ገና ካሁኑ ማጉረምረም ጀምረዋል። አፍሪካም ከምዕራባውያን ጫና የምትላቀቅበት ጊዜ በጠቅላይ ሚኒስትር አብይ አህመድ ጠንካራ ጥረት ቅርብ ይሆናል ተብሎ ተጠብቋል። ብቻ ቸር ወሬ ያሰማን እያለን ወደ ቀጣይ ምጥን መረጃችን እንሄዳለን። በሶስተኛው ምጥን መረጃችን የተለመደውን የህወሓትን የማደናገሪያ ፕሮፓጋንዳና የሚዲያዎችን ቀላባጅነት እናገኛለን። ዛሬ ቪኦኤ ትህነግ ድርድር ጠየቀ ያለ ሲሆን በግንባር ወደፊት እየገሰገሰ መሆኑን ጨምሮበት ወዴት አቅጣጫ እየገሰገሰ እንደሆነ ሳይገልጽ የተለመደ በመርዝ የተለበጠ ዘገባውን ሰርቷል። ቪኦኤ በዘገባው ላይ የትግራይ ክልል ህጋዊ መንግስት መሆኑን የሚናገረው በህወሓት የሚመራው አካል በኢትዮጵያ ፌዴራል መንግስት ላይ ጫና እንዲደረግ የሚጠይቅ ደብዳቤ ለ55 የተለያዩ ሀገራትና ተቋማት ጽፏል ብሏል። አክሎም ኃይሎቹ በአማራና አፋር ክልሎች የሚያደርጉትን የድል ግስጋሴ መቀጠላቸውን የጠቀሰው ይሄ አካል ዘላቂ መፍትሄ የሚመጣው ግን በድርድር ላይ በተመሰረተ ተኩስ አቁም መሆኑን አመልክቷል ብሏል። የአሜሪካ መንግስት የሚመራው የቪኦኤ አማርኛ ክፍለ ጊዜ የትግራይ ህዝብ ነጻ አውጪ ግንባር ለ55 የተለያዩ ሀገራትና ተቋማት ለድርድር እንዲያስቀምጡት ደብዳቤ ማሰራጨቱን ሲያስታውቅ በአማራና አፋር ክልሎች የሚያደርጉትን የድል ግስጋሴ መቀጠሉን በማስታወቅ ቢሆንም የድል ግስጋሴው በየትኛው አቅጣጫ እንደሆነ አላብራራም። ትህነግ ከአማራና አፋር ክልል አብዛኛ አካባቢዎች እንዲለቅ መደረጉን አልጠቆመም። የዝግጅት ክፍሉ የመቀሌ ዘጋቢ ተጠቅሶ በጽዮን ግርማ የተነበበው የትህነግ የድርድር ጥሪ ዓላማው በኢትዮጵያ ፌዴራል መንግስት ላይ ጫና እንዲደረግ የሚጠይቅ እንደሆነ አመልክቷል። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ትህነግ ለ55 ሀገራት ተቋማት የአደራድሩኝ ሰነድ ማዘጋጀቱን አመልክተው ነበር። ሰነዱ መሰራጨቱ ይፋ ከመሆኑ ሳምንት በፊት አቶ ቢቂላ ካሁን በኋላ ህወሓት በኢትዮጵያ ሰማይ ስር የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ እንዲደመሰስ አቋም ተይዟል ሲሉ አስታውቀዋል። ቪኦኤ ትህነግ በግንባር የድል ግስጋሴው መቀጠሉን ጠቁሞ የዘገበውን የድርድር ዘገባ ወታደራዊ የበላይነቱ ከቀጠለ ለምን የቀድሞው 8 ቅድመ ሁኔታ ተነሳ? ስለምንስ ለ55 ሀገራት ደብዳቤ መጻፍ አስፈለገ? የትህነግ ሰራዊት ከወረራቸው ስፍራዎች በገሃድ እንዲለቅ ከተደረገና እየተደረገ መሆኑ ለቀረበው ድርድር ጥያቄ የድል ግስጋሴው እንደቀጠለ ቢሆንም የሚለው ማጣቀሻ አግባብ ነው ወይ በሚል መሰረታዊ ጥያቄዎች ያልታሸ መሆኑን ዜናውን ሰምተው ሀሳብ አስተያየት የሰጡ ጠይቀዋል። ውድ የምጥን ቤተሰቦቻችን እናንተስ ይህን ዘገባ እንዴት አያችሁት? እስኪ ዘገባውን አውጠንጥናችሁ ሀሳባችሁን ስጡን። በሰሜን ወሎ አሸባሪው የህወሓት ስብስብ ከድል አድራጊነት በሳምንት ውስጥ ወደ ታሪክነት እየተቀየረ ነው። በዚህ መስመር ላይ አስደሳች ድል እየተሰማ ሲሆን ለአዲስ ዓመት ዋዜማ የምስራች እንደሚኖርም ተነግሯል። በዚህም የሰሜን ወሎ ባለሽርጡ የጦር አበጋዝ ሐሰን ከረሙ ህዝቡን አደራጅቶ ወጣቱን አበርትቶ ከጀግናው መከላከያ ሰራዊት እንዲሁም ከጀግናው የአማራ ልዩ ኃይል ሚሊሻና ፋኖ ጋር ተቀናጅቶ ወራሪውን የጁንታ ኃይል ሲመክት ከቆየ በኋላ በዚህ ሰዓት ከመከላከል ወደ ማጥቃት ተሸጋግሯል ተብሏል። እነሆ ዛሬ ጳጉሜ 2 2013 ዓመተ ምህረት ወራሪውን የጁንታ ኃይል እያሳደዱት ይገኛል። መቼም መሪ አያሳጣን ነው የሚባለው። ኢትዮጵያ ማዕፀነ ለምለም በየጊዜው ጀግና ትወልዳለች። ከነዚህ መሃል የሰሜን ወሎ ባለሽርጡ የጦር አበጋዝ ሐሰን ከረሙ አንዱ ነው። እንደዚሁም በወሎ ግንባር የገባው የህወሓት የሽብር ቡድን በተወሰደበት ከፍተኛ ወታደራዊ እርምጃ ኃይሉ እየተደመሰሰ ነው ሲሉ በግንባሩ ከፍተኛ የጦር አዛዥ ገልጸዋል። እንደ አዛዡ ገለጻ ጠላት በገባባቸው አካባቢዎች ላይ ሰብአዊና ማቴሪያላዊ ኪሳራ እያደረሰ ቢቆይም በገባበት እንዲቀርና ከንጹሐን የዘረፈውን ንብረት ይዞ እንዳይወጣ እየተደረገ ነው ብለዋል። ሰራዊታችን በተሰለፈበት የህልውና ዘመቻ የጠላቱን ቅስም እየሰበረና በገዛ እጁ በጫረው ጉድጓድ ውስጥ እያስቀረ የሀገሩን ጠላት ሙሉ በሙሉ የሚያጠፋበት ጊዜ ላይ ተቃርቧል ብለዋል።
የግንባሩ አዛዥ አክለውም ሰራዊታችን በጠላት ላይ እየተጎናጸፈ ላለው ድል የአካባቢው ማህበረሰብ እገዛ የአንበሳውን ድርሻ እንደሚወስድና ምሽግ ድረስ ስንቅ በማቀበልና ቁስለኛን በማግለልና እኩል ተሰልፎ በመዋጋት የጋራ ጠላቱን እያስወገደ እንደሚገኝ ገልጸው ለዚህም ምስጋናቸውን አቅርበዋል። በግንባሩ ወራሪውን ቡድን በመደምሰስ ግዳጅ ላይ የተሰማራው ሰራዊታችን የጠላትን የመስፋፋት ህልም እያመከነ እንደሚገኝ የተናገሩት አዛዡ የተጀመረው የማጥቃት እንቅስቃሴ ግለቱን ጠብቆ እንዲቀጥል በማድረግ የተፈናቀለው ህዝባችን በአጭር ጊዜ ውስጥ ወደ አካባቢው ተመልሶ ሰላማዊ ኑሮውን እንዲጀምር እናደርጋለን በማለት አረጋግጠዋል። ለመላው የኢትዮጵያ ህዝብና የሀገሩን ህልውና ለማስከበር ግንባር ላይ ለተሰለፈ የጸጥታ ኃይል መልካም አዲስ ዓመት ተመኝተዋል። ድል ቅርብ መሆኑን መንግስት እያስታወቀ ባለበት በዚህ ሰዓት ህዝቡ ከፕሮፓጋንዳ ራሱን ይጠብቅ ደግሞ የኛ የምጥን አዘጋጆች መልእክት ነው እያልን የዛሬውን መረጃ በቃን። ሐሳብ አስተያየታችሁ አይለየን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።